በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦቻችን እንደምን አላችሁ? እንደምንስ ቆያችሁልኝ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ በዛሬ ፕሮግራሜ ላይ በጣም ጠቃሚ የሚባሉ ርዕሰ ጉዳዮችን አሳያችኋለሁ። አንደኛ በጣም በጣም አነጋጋሪና አወዛጋቢ የሆነ ጉዳይ ሰምተናል። በጅቡቲ በሚያሳዝን መልኩ አፍሪካ ውስጥ genetically modified የሆኑ ወይም በጂን ደረጃ ላይ modification የተሰራባቸው፣ የጂን ማሻሻያ የተሰራባቸው mosquitoes ወይም ደግሞ የወባ ትንኝን አምርተው አውሮፓዎቹ አሁን በጅቡቲ ለቀውታል። በምስራቅ አፍሪካ ላይ የመጀመሪያው ሀገርና ጅቡቲ። ይሄ ጉዳይ ምን ማለት ነው? Genetically modified የሆኑ ወይም ጂን ላይ ማሻሻያ የተደረገባቸው እነዚህ የወባ ዝርያዎች ያላቸው የቀጣይ አንድምታ ምንድን ነው? ጉዳቱ ምንድን ነው? ለምን purpose፣ ለምን ዓላማ ይሄን አደረጉት? ይሄን መረጃ አካፍላችኋለሁ። በሁለተኛ ደረጃ በከባድ የሆነ በደም የተቀላቀለ ሰማይ ታይቷል። ደም ነው፣ ፍጹም ደም ነው። የቀለሙ ብዛት የደም አይነት nature ያለው ይሄ ነገር ምንድን ነው? በሰማይ ላይ የታየው የት ሀገር ነው የተስተዋለው? ጉዳዩ ከምን ጋር ይያያዛል? በመጨረሻዎቹ ዘመናት ላይ ካሉት ትንቢቶች መካከል አንዱ ከዚህ ጋር የተያዙ ምልክቶች ናቸውና ይሄ ደም የለበሰ ሰማይ የታየበትን ሀገርና ሁኔታ በዚህ ፕሮግራሜ ላይ አሳያችኋለሁ ማለት ነው። የአንጀሊና ጁሊ የምትባለዋ ደግሞ actor አለች። የዚች ሴት ልጅ አለች። እንደሚታወቀው አባታቸው ብራድ ፒት በብዙ መልኩ ከቤተሰቡ ጋር አብሮ እየኖረ አይደለም። አንጀሊና ጆሊ እንደምታውቋት ኢትዮጵያዊቷን ልጅ ወስዳ እያሳደገች ነው ያለችው። ነገር ግን ከነሷ የራሷ የአባቷ የብራድ ፒት እና የዚች አንጀሊና ጆሊ ሴት ልጅ የሆነችው ልጅ የአባቴን ስም ማስቀየር ፈልጋለሁ ያለችበት reason ምንድን ነው? እኛ በመጨረሻዎቹ ዘመናት ላይ እንደነዚህ የዓለም አገልጋይ የሆኑ፣ የጥልቁን ዓለም የሚያገለግሉ፣ የመናፍስቱን ዓለም service servant የሆኑ፣ አገልጋይ የሆኑ እነዚህ ክፉ ግን በኢትዮጵያ አድናቂዎች ያሏቸው እነዚህ ሰዎች ከጀርባቸው የሚሆነው ነገር ስላለ ያ ስለሚጠቅመን በዚህ ፕሮግራም ላይ አጋልጬ ጠቁሜ ያሳያችኋለሁ።
Appearing in the new Broadway musical The Outsiders, is listed in the show's playbill as Vivian Jolie. And recently, her sister, Brad and Angelina's eldest daughter, Zahara, could be seen introducing herself as Zahara Marley Jolie in a video published by Essence, during which the 18-year-old joined the Alpha Kappa Alpha sorority at Spelman University. None of the kids have opened up.
እንግዲህ እሷ ብቻ አይደለችም። የእህቷ ማለትም ኢትዮጵያዊቷ ዛሃራ የምትባለዋም ልጅ እንደሚታወቀው የብራድ ፒት ስም ነበረ የምትጠራው። እሷም በትክክል ያሳየችው ነገር ቢኖር ይህንን ስም መጠቀም እንደማትፈልግ፣ የብራድ ፒትን በአባትነት ስሙ እንዲጠቀስላት እንደማትፈልግ ነው እየተነገረ ያለው። በዚህም የተነሳ ከዚህ ቀደም በብራድ ፒት ይጠራ የነበረው ስሟን ቀይራ አሁን በቅርቡ 18 ዓመት ሲሞላት ያደረገችው ዛሃራ ማርሊ ጁሊ፣ የራሷ የጁሊን ስም ነው የተጠቀመችው። ስለዚህ ዛሃራ ማርሌ ጁሊ በሚል ስሟን እያስመዘገበች እንዳለች እየተነገረ ይገኛል። እንግዲህ ከዛም ውጪ እቺ የሁለቱም የራሷ የአንጀሊና ጁሊ እና የራሱ የብራድ ፒት ልጅ የሆነችውም እቺ ልጅ አሁን ስሟን ማስቀየር በሕግ ለማስቀየር የፍርድ ሂደት ላይ ትገኛለች። በዚህም የተነሳ የአባቷን ስም ብራድ ፒት የሚለውን ነገር ለመቀየር ያላትን ትጋት እና ጥረት እየሰራች ትገኛለች። እንግዲህ ይሄ የሚያሳየው በዚህ ዘመን አባትነት ወይም እናትነት መውለድ ብቻ አይደለም፣ ማሳደግ ለወግ ማዕረግ ማብቃትም ስላለበት ስም ከኋላ ተለጥፎ ነገር ግን ሰውየው personality ማንነቱ ከአባት ከእናት ማንነት ከራቀ የትውልድ ኪሳራን ስለሚያመጣ ይሄ ከዛ አንጻር የሚታይ መሆን እንዳለበት መጠቆም እንወዳለን። እንግዲህ በዝናው ማማ ላይ ነው ያሉት። በጣም ብዙ የዝናው ጫፍ ላይ ነው ያሉት። ነገር ግን በትውልዱ በልጆቻቸው ላይ ምንም አይነት ደንታ የሌላቸውን ወላጅ አባቶች የምናስተውልበት ዘመን ላይ ስላለን ይሄ ጉዳይ ለዛ ማሳያ ይሆናል። የዘመኑ ፍጻሜ ላይ ደግሞ እናትና አባትነት እንዲሁ ከማሳደግ የዘለለ እንዳልሆነ እየተመለከትን ስላለን እንደዚህም አይነት የአባትን ስም የመቀየር፣ የእናትን ስም የመቀየር፣ ማለትም በእናት ስም የመጠራት የአባትን ስም የመቀየር አይነት ሂደቶች ዓለም ላይ እየተስተዋሉ ያሉበት ምክንያት ከዚህ ከማሳደግ ሂደት ጉድለት ጋር ተያይዞ መሆኑን መጠቆም ያስፈልጋል ማለት ነው። ወደ ሌላ መረጃ ልለፍላችሁ።
ክቡራትና ክቡራን የሣድስ ቤተሰቦቻችን መልካም ዜና አለላችሁ። በውጭ ሀገርም ሆነ በሀገር ውስጥ የምትኖሩ የመኖሪያ አፓርትመንቶችንም ሆነ የንግድ ሱቆችን የመግዛት ፍላጎት ያላችሁ ሁሉ በቅንነት የሚያግዛችሁና የሚያማክራችሁ በዘርፉ የላቀ እውቀት ያለው የሪል ስቴት ሽያጭ አማካሪና የዚህም ፕሮግራም ወደ እናንተ እንዲደርስ ስፖንሰር ያደረገልን አቤኔዘር እናንተን ለማማከር ለማገዝ 24 ሰዓት ዝግጁ ነው። ጥንቅቅ ብለው ያለቁ፣ በግንባታ ላይ ያሉ አሊያም 10% ከፍለው ቀሪውን በ2 ዓመትና ከዚያ በላይ የሚከፍሏቸው፣ ቢፈልጉ ደግሞ 30% ወይም ደግሞ 50% ከፍለው ቀሪውን በ20 ዓመት ረጋ ብለው እንዲከፍሉ የባንክ ብድር አዘጋጅተውላቸዋል። እነዚህን ቤቶች እንደ ፍላጎታችሁ ለመግዛትና ለማግኘት አቤኔዘርን አግኙት፣ ደውሉለት። በጣም ጎበዝና ትጉህ ሰው ነው። ወይም ደግሞ ተቋሙም በጣም በትጋት የሚሰራ ነው። ይህንን ስልክ ቁጥር ያዙ፣ በ0903 64 03 13 አቤኔዘር ብላችሁ ደውሉላቸው። ከሣድስ ቤተሰብ ነን በሉ፣ እንክብካቤ ይደረግላቸዋል። በ0903 64 03 13 ላይ ደውሉላቸው። መልካም ፕሮግራም ይሆንላችሁ።
ሣድስ።
ክቡራትና ክቡራን ቤተሰቦች ቀጥዬላችኋለሁ። ከዋናው ፕሮግራም ግን አስቀድሜ አጭር አጭር በጣም ጠቃሚ የሆኑ መረጃዎችን ልንገራችሁ። በሩሲያ እና በዩክሬን መካከል ባለው ጦርነት ላይ አሁንም አወዛጋቢ ጉዳዮች ቀጥለዋል። እንዳያችሁት እንደሰማችሁት ምዕራባውያኑ በቀጥታ የዩክሬን የምዕራባውያንን ጦር መሳሪያ መጠቀም እንድትችል ከፈቀዱ ጊዜ በኋላ እንደሚታወቀው ዩክሬንን ረጅም ጊዜ ከልክለዋት ቆይተዋል። ነገር ግን በተለይ የፈረንሳይና የጀርመን መንግስት በቀጥታ ዩክሬን የእኛን ጦር መሳሪያ ወደ ሩሲያ ላይ መልቀቅ እንድትችል ፈቅደናል የሚል ግን limited በሆነ በሚል ገድበው ያው የጦር ካምፖችና መሰል ቦታዎችን ነው ዩክሬን ማጥቃት የምትችለው የእኛን ጦር መሳሪያ ተጠቅማ በሚል ያስቀመጡት ሕግ አለ። ያንን መሰረት አድርጋ አሜሪካም አሁን በተለይም በካርኪቭ አካባቢ ላይ ሩሲያ እያደረገች ባለችው ጥቃት በዛ ዙሪያ ላይ ብቻ የኔን ጦር መሳሪያ መጠቀም ችላለች በሩሲያ target ላይ ብላ በግልጽ ተናግራለች። ይሄ ነገር ደግሞ ሩሲያ የምታየውም በግልጽም ልክም እንደሆነው በሩሲያ ምድር ላይ የምዕራባውያኑ ጦር መሳሪያ ጥቅም ላይ የሚውል ከሆነ ዩክሬን እየተዋጋች ያለችው በምዕራባውያኑ ጦር መሳሪያ በምዕራባውያኑ እውቀት ነው። ያ ማለት ቀጥታ ምዕራባውያን እና የኔቶ አባል ሀገራት ከሩሲያ ጋር ጦርነት ገጥመዋል ማለት ነው። ለዚህም የሚሆን ፑቲን በጣም ከባድ ማስጠንቀቂያ እየሰጡ ይገኛሉ። ይህንን እንግዲህ ምዕራባውያኑ ቸል ብለው የኔቶም በተለይ የድሮን መከለያ ስፍራዎች የሚባል ለድሮን መንቀሳቀሻ የሚሆኑ ድንበርተኛ ቦታዎች ላይ ኔቶም ያንን የ drone walls የሚባሉ የድሮን ግድግዳ የሚል በኔቶ አባል ሀገራትና በሩሲያ መካከል እንሰራለን ብለው ያ እንቅስቃሴ ጀምረዋል። ከኔቶ ጋር በቀጥታ የሚያቀራርቡ ጦርነቶች አፍጠው በሩሲያና በዩክሬን መካከል መጥተዋል። ለዚህ ማካካሻ እዚያ አካባቢ ያለው ውጥረት በሌሎች የዓለም ክፍሎች ላይ በቻይና አካባቢ ላይ በታይዋን ስፍራ ላይ እየተደረገ ባለው የጦርነት ጉሰማ ምዕራባውያኑ ተጨንቀዋል። እሱ ብቻ አይደለም፣ ሰሜን ኮሪያና ደቡብ ኮሪያ ጦርነቱ ሊገቡ ይችላሉ የሚል በማንኛውም ሰዓት ላይ ራሱን የቻለ ሂደት እየተጠበቀ ስላለ ያም የቀውስ ስፍራ ነው። በሌላኛው ደግሞ እዚህ ደግሞ በእስራኤልና በጋዛ መካከል ደግሞ ጦርነት አለ። እንደሚታወቀው እስራኤል ወደ ራፋ ገብታለች። ያንንም አሜሪካ ተቃውማ ረጅም ጊዜ ቆይታለች። ነገር ግን አሁን ፕሬዚዳንት ባይደን ግልጽ የሆነ ሀሳብ ይዘው መጥተዋል። ይዘውት የመጡትም ሀሳብ እርቅ የሚሆን ወይም በእስራኤልና በጋዛ በሐማስ መካከል የተኩስ ማቆም ስምምነት ኖሮ ሁለቱን ሊያስተራርቅ የሚችል ሂደት የሚከተል proposal ይዘው ፕሬዚዳንት ባይደን ቀርበዋል። ይሄን ነገር የኔታንያሁ መንግስት በእጅጉ ተቃውሞታል። ዛሬም ትላንትም ከሐማስና በእስራኤል መንግስት መካከል የጦር መሳሪያዎች ልውውጥ እንዳለ ሰምተናል። ሄዝቦላም እንደዛው። ነገርየውን የእስራኤል መንግስት በተለይም ደግሞ የካቢኔ አባላትና ሚኒስትሮች እየተቀበሉት አይደለም። ነገር ግን ባይደን የእስራኤል መንግስት ይቀበለዋል ብዬ ተስፋ አደርጋለሁ የሚል ግፊት እያደረገ ይገኛል። ይሄ ነገር ግን ለባይደን መንግስት የሚጠቅመው ነገር ስላለ ነው እንጂ ለእስራኤል አይጠቅማትም የሚል የእስራኤል ፖለቲከኞች እየደሰኮሩ ይገኛሉ። ለዚህም የሚሆነው ባይደን ከፊት ለፊት ምርጫ ያለባቸው ምርጫቸውን ለማሸነፍ ሲሉ እዚህ አካባቢ ያለውን ነገር ማርገብ አብዛኛውን ሰው እንዲያገኙ ያስችላቸዋል። ለዚህ የሚሆን ቀመር ነው እየተባለ እየተነገረ ነው ያለው። ይሄንንም በመቃወም እስራኤላውያን የእስራኤል መንግስት no የሚለውን አቋሙን ቀጥሎ ከ6 ሰዓት በፊት አሁን ከማወራላችሁ ቀደም ብለው ባሉ ዛሬም ቀን ላይ በግልጽ ኔታንያሁ ይሄንን እንደማይደግፉት በግልጽ ተናግረዋል። ዶቼ ቬለ በአንዱ ዘገባው ላይ በግልጽ ሲያስቀምጠው ይሄ የኔታንያሁ መንግስትን አደጋ ውስጥ የሚከት ነው ስምምነቱ ብለው በግልጽ አስቀምጦታል። ምክንያቱም የኔታንያሁ መንግስት survive የሚያደርገው ወይም ጸንቶ የሚቀጥለው ጦርነቱ ስላለ ነው። ጦርነቱ ከሌለ ኔታንያሁ መንግስት አያስፈልግም። ተቃውሞ ከውስጥ ገጥሞታል። ስለዚህ ይሄ ጉዳይ ያለው ነገር በጣም አደገኛ ለኔታንያሁ መንግስት ክፉ ዱላ ነው የመጣው በሚል እየታየ ስለሚገኝ ይህንን የኔታንያሁ መንግስት ይቀበለዋል ወይ ቀጥለን የምንመለከተው ይሆናል። ነገር ግን ለምዕራባውያንስ ምንድነው የሚጠቅማቸው ብትሉ በዩክሬን የጦርነት ግንባር አለ፣ በእስራኤል የጦርነት ግንባር አለባቸው፣ በቻይና የጦርነት ግንባር መጥቶባቸዋል፣ በኮሪያ አካባቢ ላይ የጦርነት ግንባር ምዕራባውያኑ አፍጦ መጥቶባቸዋል። እነዚህ ነገሮች ለመቋቋም ሲሉ የግድ የጦር ግንባሮችን ቁጥር በመቀነስ ትኩረታቸውን ሁሉ ወደ ሩሲያ ላይ ማድረግ ዋነኛው ዓላማቸው ስለሆነ ይሄንን እያደረጉ ያሉት ለዛ ነው በሚል በግልጽ እየተነገረ ይገኛል ማለት ነው። እስራኤል ላይም ለምሳሌ እስራኤል ላይ ያላቸውን አቋም በመግለጽ እስራኤል ጦርነቱን እንድታቆም ምዕራባውያን በእጅጉ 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 ነው የሚፈልጉት። ለምን ሲባል ለጋዛ አስበው ሳይሆን የጦር ማለትም ኃይላቸው ይከፋፈላል፣ ኃይላቸው ይበታተናል። ኃይላቸውን ለመሰብሰብ የሄዱበት ርቀት እንደሆነ እየተነገረ ይገኛል። ይሄ በእንዲህ ነው ያለው። ሌላ ዛሬ የሰማነው ወሬ ዓለም አቀፍ የሙቀት መጠን ጉዳይ ላይ ተመልክቶ በጣም ብዙ ከተጎዱባት ሀገሮች መካከል አንዷ ህንድ ናት። በዛሬው ዕለት ራሱ 50 ሰዎች በሙቀት መጨመር የተነሳ ወይም በ heat wave የተነሳ ዛሬ ሞተዋል። ይሄ የከባቢ አየር ሙቀት መጨመር ሂደት ዓለምን በእጅጉ አሳሳቢ አድርጎ የዘለቀበት ነገር ቀጥሏል። ዛሬ ደግሞ United Nations ባወጣው መግለጫ መሰረት የኤልኒኖ ጊዜ፣ አሁን ያለው የኤልኒኖ ጊዜ ነው፣ ወደ ላልኒና በእነዚህ 3 ወር ማለት July፣ August፣ September ባሉት ጊዜያቶች ውስጥ ወደ ላልኒና shift ያደርጋል ብለው ተናግረዋል። ወደ ላልኒና የሚቀይር ከሆነ ደግሞ በላልኒና ላይ ያለው አጠቃላይ የከባቢ አየር ሙቀት ለውጡ ማለትም ላልኒና comparatively በእነ አውስትራሊያ አካባቢ ላይ ሙቀት የሚጨምር፣ በእነ አሜሪካ አካባቢ ላይ ደግሞ ቅዝቃዜ የሚጨምር የፓሲፊክ ውቅያኖስ አካባቢ ያለ ለውጥ ነው። ስለዚህ በእነ አሜሪካ ወይም ደግሞ ደቡብ አሜሪካ ክፍል አካባቢ ጨምሮ ያለውን ቦታ ቅዝቃዜ፣ በዚህኛው ደግሞ በእነ አውስትራሊያ መስመር ላይ ያለው ሙቀትና ግለት ሆኖ ይመጣል ማለት ነው። ያ ደግሞ ሌላ የከባቢ አየር ሙቀት መጨመር ላይ ወይም ደግሞ በውሃ መጥለቅለቅ፣ በ hurricane መመታት፣ ሌሎችንም አደጋዎች አከታትሎ ሊያመጣ ይችላል። ነገር ግን ይሄ አይነት ለውጦች ከባቢ አየር ላይ በእጅጉ አሁንም አወዛጋቢ የሆነው መቀጠላቸው ወይም ደግሞ አሳሳቢ የሆነው መቀጠላቸው እየሰማን ሄደናል። ሌላኛው በዜና ውስጥ ብጠቁማችሁ ደስ የሚለኝ ፕሬዚዳንት ትራምፕን ይመለከታል። ፕሬዚዳንት ትራምፕ እንግዲህ በዚህ hush money ላይ መሰረት ተደርጎ ወይም ከዚህ በፊት በነበራቸው የቢዝነስ ስርዓት ላይ የሸሸጉት ያጭበረበሩት የገንዘብ ስርዓት ነበራቸው በሚል ከ34 የሚጠጉ ክሶች ቀርበው በ34ቱ ክሶች ወንጀለኛ ሆነው ተገኝተዋል። አሁን ለሚቀጥለው ወር ከአንድ ወር በኋላ ፍርድ ሂደት ይኖራል ማለት ነው። በፍርድ ሂደቱ ከሆነ ምናልባትም ፕሬዚዳንት ትራምፕ ከ100 ዓመት በላይ ሊያስፈርድባቸው ይችላል ማለት ነው። ስለዚህ በ2100 ዓመታት በኋላ already በምርጫ ሊወዳደሩ ይችሉ ይሆን ወይ እያሉ እያሽሟጠጡባቸው ይገኛሉ። ምክንያቱም 100 ዓመት ከዚህ በኋላ ትራምፕን ሊያኖራቸው አይችልም፣ በእስር ቤት ማለት ነው። ያንን ግን ፍርድ ቤት በግልጽ ይህንን ወንጀለኛ መሆናቸውን አምኖ አጸድቋል። ያንን ሕግ ለፍርድ እንዲተላለፍ ተደርጓል። ስለዚህ የሚቀጥለው ወር ላይ የፍርድ ሂደታቸው ይታያል። ነገር ግን ያከታትሎ ሊያመጣ የሚችለው በጣም ብዙ መጥፎ ነገር ይዞ ሊመጣ እንደሚችል እየተነገረ ይገኛል። የአሜሪካ መንግስት በህዝቡ ላይ ጥያቄ ጠይቋል ማለት ነው። የአሜሪካ የ poll ወይ የድምፅ መስጫ ተቋማት በትክክልስ ፕሬዚዳንት ትራምፕ ይሄን ወንጀል ሰርታችሁ ብላችሁ ታምናላችሁ ወይ ብሎ ቃለ መጠይቆች ለማህበረሰቡ ለአሜሪካውያን በቀረበበት መሰረት አብዛኛው አሜሪካዊ ወይም ደግሞ ግማሽ በላይ የሆነው አሜሪካዊ አዎ፣ ፕሬዚዳንት ትራምፕ ይሄንን ወንጀል ወይም ደግሞ እነዚህ ስህተቶች እንደፈጸመ እናምናለን ብለዋል። ነገር ግን ክሱ ግን የመጣው ከ political motivation ወይም ደግሞ ከፖለቲካዊ ንቅናቄ ጋር የተያያዘ ነው በሚል ደግሞ በግልጽ እየቀረበ ይገኛል ማለት ነው። ይሄና መሰል ጉዳዮች በምርጫው ላይ ተጽዕኖ አላቸው። ከፍተኛ ገንዘብ እያሰባሰቡ ይገኛሉ ፕሬዚዳንት ትራምፕ። ይሄም ደግሞ ምናልባት እሳቸውን ሊያግዛቸው የሚችሉ የህብረተሰብ ክፍሎችን እያነቃቃ በ politically motivated የሆነ ጉዳይ ነው። ስለዚህ ይሄን ጉዳይ ከጎኑ ልንቆምለት ይገባል ትራምፕ በሚል ድምፅ ቁጥሩን እየጨመረለት እንደሚገኝ እየተነገረ ይገኛል። እነዚህና መሰል ጉዳዮች ምን ይዘው ሊመጡ ይችላሉ የምንመለከተው ይሆናል። ነገር ግን በግልጽ ማየት እንደምንችለው ይሄ ለአሜሪካ ፖለቲካ አደጋ ይዞ እየመጣ እንደሆነ፣ በአሜሪካ ፖለቲካ ውስጥ ለመጀመሪያ ጊዜ አመፅ ሊቀጣጠልና ልክ እንደ አፍሪካ ውስጥ እንደሚታዩ አይነት ነገሮች ከዚህ ቀደም በትራምፕ መንግስት ጊዜ ታይተዋል። አሁን ደግሞ ተጧጥፎ ሊቀጥል እንደሚችል፣ በተለይ ደግሞ የነዚህ እንደነ ዊስኮንሲን ያሉ ሌሎችም ግዛቶች አክራሪ የ conservative የሆኑ አሜሪካውያን፣ በተለይም ደግሞ የነዚህ የሪፐብሊካን ፓርቲ አካላት የሆኑ በጣም ብዙ ነጭ አክራሪ ነፍጠኞችም ጭምር በዚህ ጉዳይ ላይ እጃቸው እንዳለበት እየተነገረ ወይም አመፅ ይዘው ሊነሱ ይችላሉ በትራምፕ ጉዳይ እየተባለ እየተነገረ ስለሚገኝ ምን ይሆናል ወደፊት የምንመለከት እንደሚሆን መጠቆም እወዳለሁ። እንግዲህ ክቡራትና ክቡራን ቤተሰቦቼ፣ ወደ ዋነኞቹ መረጃዎቼ ደግሞ ልለፍላችሁ። በአንደኛ ደረጃ ላይ በቻይና ሰማይ ላይ ነው ደም የለበሰ ሰማይ የተስተዋለው። ይሄ በደም የተጨመላለቀ ወይም ደም በደም ያለው የደም ቅላት ያለው ሰማይ በምን ሁኔታ ላይ ነው በቻይና የተከሰተው? እንደገና ደግሞ ያስ ምን የሚነግረን ነገር አለ? በቅዱሳን መጽሐፍት ውስጥ በተለይ በመጽሐፍ ቅዱስ ላይ በግልጽ የተቀመጠ የመጨረሻዎቹ ዘመናት ትንቢቶች መካከል አንዱ ደም የለበሰ ሰማይ ስለሆነ እነዚህ ምልክቶች ምን ያሳያሉ የሚለውን በግልጽ አድርጌ አሳያችኋለሁ። እንግዲህ ሁኔታው የተከሰተው ከቀናት በፊት በቻይና ነው። ዠጃንግ በተባለ ግዛት ውስጥ ነው ይሄ የታየው። በማታ ሰማይ ላይ ተከስቷል። የሜትሮሎጂ ባለሙያ አገልጋዮች በእርግጥ ግራ ተጋብተዋል። ስለተከናወነው ነገር ግልጽ የሆነ ምላሽ እና ትንታኔ ለመስጠት ግራ ገብቷቸዋል። እንደውም በተለይ በዢያጃንግ ግዛት ዲንግሃይ በምትባል ወረዳ ውስጥ ነው የሆነው። በዚህ ዲንግሃይ አስተዳደር የአየር ትንበያ ቢሮ በግልጽ ሲናገር ይሄንን ለመተንተን ከበድ ስለሚለን ልንተነበየው ወይም ልንገምተው የምንችለው ከእረኞች መብራት ጋር ተያይዞ ነው። ማለትም ከሌሊት አሳ ከሚያጠምዱ አሳ አጥማጆች መብራት ጋር ተያይዞ ካልገመትን በቀር ይሄ ጉዳይ supernatural ወይም ከተፈጥሮ በላይ የሆነ መንፈሳዊ አንድምታ ያለው ነው በሚል በግልጽ ነው። የመንግስት ሚዲያ ነው ወይ የመንግስት ተቋም ነው። በግልጽ ነው ይሄን ሀሳብ እንዲያ ብሎ ሊያስረዳ ይቻላል። እንግዲህ እንዴት ሆኖ የአሳ አጥማጆች መብራት ሰማይ ላይ ይህን ሁሉ ቀለም ሊመጣ ይችላል የሚል ደግሞ ምጸት ወይም ሹፈት ሁሉ በአካባቢው ላይ እንደተስተዋለ ወይም ደግሞ በየሚዲያው ላይ እንደተስተዋለ ማየት ይቻላል። ነገርየው ግራ ያጋባቸው እንጂ ጉዳዩ የሚያያዘው ግን ከመጨረሻዎቹ ዘመናት ትንቢት ጋር እንደሆነ በግልጽ እንመለከተዋለን። እንግዲህ ተመሳሳይ events በ May 7 2022 ፉጃህ ግዛት ውስጥ በዛው በቻይና ውስጥ ታይቶ እንደነበረ ይታወቃል። በ May 10 2022 ፑቶኦ በምትባል ግዛት ውስጥ እንደዚሁ በግልጽ እንደተቀመጠና እንደታየ ይታወቃል። እሱ ብቻ አይደለም። በሌሎችም በአሜሪካም የተለያዩ ቦታዎች ላይ፣ በሌሎችም የዓለማት ክፍላቶች ላይ፣ በተለያዩ የዓለማችን ታሪኮች ውስጥ ይሄ ደም የለበሱ ሰማያት ተስተውለዋል፣ ታይተዋል። እንግዲህ ይህን ጉዳይ ከሳይንስ አንጻር ምናልባትም በቀይ ቀለም ልክ ሰማያዊ ቀለም ሰማይ ሲሆን፣ ሰማያዊ ሲሆን፣ ሰማያዊ ቀለም ካሉት የቀስተ ደመና ቀለሞች ተበትኖ የሰማያዊ ቀለም ሲበተን ወይም ሲሰራጭ የሚያመጣው ቀለም ሰማያዊ እንደሆነ ሁሉ ቀይ ቀለም dominate በሚያደርግበት ሰዓት ደግሞ ወይም ደግሞ densed የሆነ ጥቅጥቅ ያለ እንዲሁም ደግሞ በአቧራ የተሞላ የቆሸሸ ሰማይ በሚፈጠርበት ሰዓት ወፋፍራም የሆኑ ንጥረ ነገሮች ስለሚኖሩ የሚበተኑት ነው የሚለው ሳይንስ ሲተነትን። ለምሳሌ አቧራ ወፈር ይላል፣ በጠጠር ደረጃ ወይም ደግሞ በብናኝ ደረጃ ወፈር ይላል። ስለዚህ የፀሐይ ብርሃን አቧራ ውስጥ ገብቶ መልሶ ሲንጸባረቅ ሌሎቹ ቀለሞች ይዳከሙና ቀይ ቀለም ብቻ አካባቢውን ያጥለቀልቀዋል የሚል አንድምታ ይሰጣሉ። ይሄ ግን densed የሆነ የቆሸሸ የተበላሸ ሰማይ ግን እንዴት ሊፈጠር ይችላል? ከምን አንጻር የሚለው ግን በተለያየ ከባቢ አየር ብክለት፣ በሌሎችም ጉዳዮች ሳይንስ ያየዋል። ጉዳዩ ግን በመጨረሻዎቹ ዘመናት ላይ የጠራ ንጹህ ሰማይ፣ የተባረከ ሰማይ እንደሌለ አንዱ በደም ቀለማት የተጨመላለቁ ሰማያት መታየታቸው በአንድምታ ደረጃ በቅዱሳን መጽሐፍቶችም እንደተቀመጠ እናስተውላለን። ይሄ ማለት ለሰው ትገዛ የነበረች መሬት፣ ለሰው ልጅ በቅንነትና በታማኝነት ታገለግል የነበረች ሰማይ በሰው ተፈጥሮ ላይ ማመጿን የሚያሳይ መንፈሳዊ አንድምታ ነው። ይህም ደግሞ በመጨረሻዎቹ ዘመናት ላይ በከባቢ አየር ሙቀት መጨመርም በሉት በሌሎቹ የዚህ ተጽዕኖ እየጨመረ መምጣቱ ግልጽ ነው። ይሄም በሚያሳይበት ደረጃ ላይ ስትመለከቱ የዚህ አንድምታና ማሳያው በግልጽ እንደታየ በዚህ ጊዜ እንረዳለን ማለት ነው። ለዚህም የሚሆነው ማስረጃ በዚህ የቆሸሸ ሰማይ ላይ የተስተዋለው ደም የለበሰ ብርሃን። ለዚህ የሚሆን በመጽሐፍ ቅዱስ ላይ በትንቢት ተቀምጧል። በሐዋርያ ሥራ ምዕራፍ 2 ከቁጥር 14 ጀምሮ ማየት ትችላላችሁ። ነገር ግን በቁጥር 15 ላይ ምን ይላል? ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሶስተኛ ሰዓት ነውና በሚል ሐዋርያት ላይ ህዝቡ ያሾፍ፣ ምን ሆነው ነው እንደዚህ ውሽ ጠጥተው ነው ወይ ምናምን እንደዚህ የሚናገሩ፣ ትንቢት ይናገሩ ስለነበር ሐዋርያት ያንን ከገለጹ በኋላ አይደለም፣ ያ ስለሆነ አይደለም በሚል ቁጥር 16 ላይ ምን ይላል? ነገር ግን ይህ በነቢዩ ኢዩኤል የተባለው ነው፣ ነቢዩ ኢዩኤል የተነበየው ነው ብሎ ይገልጸዋል። ከዛ እግዚአብሔርም አለ፣ በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ላይ ሁሉ ከመንፈሴ አፈሳለሁ፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆችም ትንቢት ይናገራሉ፣ ጎበዛዝቶችም ሽማግሌዎችም ህልም ያልማሉ። ደግሞም በዚያች ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ ብሎ ካለ በኋላ ድንቆችን በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ። ይሄ የመጨረሻው ዘመን ላይ የሚታይ ነው። እሰጣለሁና ደምም፣ ደም ይላል። ይኸውላችሁ ደምም እሳትም የጢስ ጭጋግም ይሆናል። ምልክት ነው። የመጨረሻዎቹ ዘመናት ደም በሰማያት ላይ ሲጥለቀለቁ ወይም ደግሞ ሰማያት በደም ሲታጨቁ ከሚታዩ ምልክቶች መካከል አንዱ በትንቢት የተቀመጠ ቃሉ ይፈጸም ዘንድ የሆነ ነገር እንደሆነ በደንብ ታስተውላላችሁ ማለት ነው። ስለዚህ መጨረሻዎቹ እግዚአብሔር እንዲህ ይላል፣ በመጨረሻው ቀን እንዲህ ይሆናል ብሎ ነው የሚያስቀምጠው። ይቀጥልና ቁጥር 20 ላይ፣ ቁጥር 19 ላይ ድንቆችን በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ፣ ደምም እሳትም የጢስ ጭጋግም ይሆናል። በሰማይ ላይ ደም ይሆናል፣ እሳት በሰማይ ላይ፣ ጭጋግ፣ አደገኛ የሆኑ ጭጋጎች በሰማያት ላይ happen ያደርጋሉ። እነዚህ በምልክት ደረጃ የተቀመጡ ናቸው ይልና ቁጥር 20 ላይ ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ፣ የጌታን ስም የሚጠራ ሁሉ ይድናል ይላል። የጌታን ስም የሚጠራ ሁሉ ይድናል አለ። የጌታችን የኢየሱስ ክርስቶስን ስም የሚጠራ ሁሉ ይድናል አለ። መጨረሻው ዘመን ላይ ያለ ትንቢት ነው። ስለዚህ ይሄ በትንቢተ ኢዩኤል ላይ የተቀመጠ ነው። ከዛ ሐዋርያት አስታወሱት። በመጨረሻው ዘመን ላይ እንዲህ ይሆናል ብለው ስለ መጨረሻው ዘመን ደግሞ ተናገሩ። ስለዚህ በመጨረሻው ዘመናት ላይ ደም የለበሰ ሰማይ ሲስተዋል እንደ ነሆለል አትመለከቱትም ማለት ነው። ይሄ ይሆን ዘንድ ግዴታ ነው። ይሄ ምልክት እንጂ ሳይንስ እንደሚተነትነው ብቻ፣ ሳይንስ ምልክቱን ሊተነትን ይችላል። እንደዚህ ነው፣ በዚህ ምክንያት ሆኗል ብሎ ሊተነትነው ይችላል። ግን ቃሉ ይፈጸም ዘንድ የግድ ነው። ተፈጥሮ ለሰው ልጅ እንዳልታዘዘች ምልክት ማሳያ ነው። የሰው ልጅ ላይ ተፈጥሮ አምጻለች። በሰው ልጅ ላይ ተፈጥሮ እምቢ ብላለች። በፊት በረከት የነበረች ሰማይ አሁን ግን ለሰው ልጅ ጨካኝ ሆናለች። በጭጋግ የተሞላ፣ ደመናው የተበለሻሸ፣ ይሄ የምታዩቸው artificial ጭጋግን ሁሉ ማለት ነው። እነዚህ ነገሮች artificial ደመናዎች የሚያመጡት ውድመት ባለፈው አይታችኋል። በእነ ዱባይ አይነት መሬቶች ላይ በተከሰቱት ነገሮች ስታዩ የመጨረሻው ዘመናት ጠንካራ ምልክቶች መሆናቸውን ልናስተውል ይገባናል ማለት ነው። ወደ ሌላኛው ነጥብ ልውሰዳችሁ። በጅቡቲ በግልጽ በጣም በጣም ጨካኝ የሆነ ጉዳይ ተከስቷል። ይሄውም genetically modified የሆኑ mosquitoes ወይም በጄናቸው modified የሆኑ የወባ ትንኞች ተበትነዋል። በግልጽ በዜናዎች ላይ እንደምትመለከቱት፣ በዚህም ላይ እንደምታዩት ይሄ ጉዳይ ምንድን ነው የሚለውን ነገር ልታስተውሉ ይገባል። በዚህ ዜና ላይ እንደምትመለከቱት "GMO mosquitoes released in Djibouti to fight malaria" ይላል ማለት ነው። እንግዲህ ማላሪያን ለመዋጋት genetically modified የሆኑ mosquito ኦች ተለቀዋል በሚል በግልጽ ያሳያችኋል ማለት ነው። እንግዲህ ይሄ ዜና እንደሚያሳያችሁ በጣም tens of thousands of genetically modified ነው የሚለው፣ ጂናቸው modified የሆኑ mosquitoes have been released in Djibouti in an effort to stop spread of an invasive species that transmits malaria በሚል ያስቀምጠዋል። እንግዲህ ማላሪያን የሚያስተላልፉ ወይም ወባ አምጪ የሆኑ የወባ ትንኞች ያላቸውን መጠንና ቁጥር ለመቀነስ ሆን ተብሎ የተሰራ እንደሆነ በዜናዎቹ ላይ በደንብ ያሳያቸዋል። The friendly non-biting male Anopheles stephensi ነው የሚሉት። ይሄ Anopheles stephensi mosquitoes ነው የሚባሉት። Anopheles stephensi mosquitoes ያው በምስራቅ አፍሪካ ላይ ያሉ የወባ ትንኞች ናቸው። ነገር ግን አጥቂ እንዲሁም ወባ አምጪዎች ናቸው። በተለይ ሴቶቹ እንደሚያመጡ ታውቃላችሁ። በ saliva ወይም በምራቆቻቸው ላይ የወባ ኢንፌክሽን አምጪ ወይም ደግሞ ያተዋሃሱን ይለቁታል ማለት ነው። ልክ ሲነድፉ የወባ አምጪውን ተዋስ ነው የሚለቁት ማለት ነው። በዛ የተነሳ የወባ በሽታ ይሰራጫል። ነገር ግን አሁን እነዚህ እያሉ ያሉት ምንድን ነው? ይሄንን የሰራው Oxitec የሚባል የዩናይትድ ኪንግደም biotechnology company ነው። የዚህ ባዮሎጂካዊ የ gene modification፣ የጂን ማሻሻያ ላይ ከሚሰሩ ዓለም አቀፍ ተቋማት መካከል ነው Oxitec የሚባለው። እንግዲህ ለመጀመሪያ ጊዜ ዓለማችን ላይ ይሄንን ቴክኖሎጂ ሰርተው ወሰዱና እነዚህን ወባዎች ጂናቸውን edit አደረጉት። ጂናቸውን edit ሲያደርጉ ደግሞ አጥቂነታቸው ወይም ደግሞ ይሄ ከፍተኛ መርዛማ ነገር የሚረጩ የነዚህ ሴት ወባ ትንኞች ላይ መሰረት በማድረግ ነው የሰሩት። ዜናዎቹ መረጃዎቹ እንደሚያሳዩት በእነዚህ Anopheles stephensi በሚባሉት የ mosquito ዝርያዎች ወንዶቹ ላይ ነው gene modification የሰሩት። ምንድነው የ gene modification ኑ? ከሴቶቹ ጋር ግንኙነት በሚፈጽሙ ሰዓት የሚወለዱት offspring ኦቻቸው ወይም የሚያራቧቸው ልጆቻቸው ላይ እድሜያቸው እንዲያጥር የሚያደርግ የ gene editing ነው የሰሩት። እድሜያቸው ያጥራል ማለትም ሴቶቹ ድሮ በእስራኤላውያን በግብፅ ባርነት በነበሩ ሰዓት ወንዶቹ በተመርጠው ይገደሉ እንደተባለው ሁሉ አሁንም የሴቶቹ እድሜ እንዲያጥር ወደ adulthood ወይም ወደ በቂ አርቢነት ደረጃ ላይ ሳይደርሱ ሴቶቹ እድሜያቸው እንዲቀጭ ለማድረግ ከወንዶቹ ጋር ልክ ግንኙነት ሲያደርጉ ቀጥለው የሚያራቧቸው ሴት ሴት ወባ ትንኞች በአጭር በአጭር እድሜ እንዲሞቱ፣ ወንዶቹም ትንሽ ኖረው እንዲሞቱ ለማድረግ modification ተሰርተዋል ብለው ነው እየለቀቁ ያሉት። ይሄ ይጠቅማል? አዎ ይጠቅማል። ወባን ለመቆጣጠር ጠቅመዋል። አዎ አንዳንድ ሀገር ላይ ተጠቅመውታል። በነ ህንድ ውስጥ፣ በነ ብራዚል፣ አንዳንድ አፍሪካ ክፍል ላይ። ይሄ በአፍሪካ ቀንድ ላይ ለመጀመሪያ ጊዜ ነው። ሌላ አፍሪካ ቡርኪና ፋሶ ውስጥ ይመስለኛል ተጠቅመውታል ከዚህ ቀደም። ነገር ግን አሁን አደገኛ ethical ጥያቄ እየተነሳ ይገኛል። እነዚህ ልጆቻቸው እንዲያጠፉላቸው ወይም gene limited የሆነ፣ የመራባት አቅማቸው limited የሆነ፣ ብዙ መሄድ የማይችሉ፣ መግፋት የማይችሉ፣ በዛው እድሜያቸው የሚቋጩ እነዚህ mosquito ዎችን በሚያረቧቸው ሰዓት ላይ genetically modified ያደረጓቸው እነዚህ የወባ ትንኞች ነገ ምን አይነት ነገር ይዘው ሊመጡ ይችላሉ የሚለው ሊታወቅ አልቻለም። Still እየተባለ ያለው አደገኛ ነገር አከታትሎ ሊመጣ ይችላል። ምክንያቱም ጂናቸው modified ሆኗል። GMO የሚባለው genetically modified organisms የሚባሉት genetically modified የሆኑ ተክሎችንም ፍጥረተ ዓለሙንም ነው የሚመለከተው። እነዚህ ሁለቱም አካላት የሚያመጡት destruction ቀላል አይደለም፣ ውድመታቸው ቀላል አይሆንም። ስለዚህ ልንጠነቀቅ ይገባል እየተባለ እየተነገራቸው አይ ብለው ነው የለቀቁት። እንግዲህ እየተነገረ ያለው yes 10 ዓመት ሞክረው ነው የለቀቅነው ነው የሚሉት። ነገር ግን በግልጽ ምስጢር አዋቂዎች እንደሚናገሩት፣ የተለያዩ ሚዲያዎችም ከዚህ ዙሪያ ላይ መሰረት አድርገው መግለጽ እንደተቻለው ይሄ ጉዳይ አደገኛ ነገር አከታትሎ ያመጣል። ውድመት ነው የሚያመጣው። በጣም ብዙ ጥፋት ያመጣል። እንደገና አሁን የዘር ሀረጋቸውን እነዚህ genetically modified የሆኑ ፍጥረታት፣ እነዚህ ወባ ትንኞች ከዚህ በኋላ መቆጣጠር አይቻልም። ምክንያቱም ተለቀዋል ተለቀዋል። Artificial የ gene editing ነው የሰራባቸው። ነገ ገዳይ የሆነ ተፈጥሮ ይዘው ላለመምጣታቸው፣ አደገኛ ጨፍጫፊ ተፈጥሮ ይዘው ላለመምጣታቸው ምንም ዋስትና የለውም። የእነዚህ genetically modified የሆኑ organism ኦች ሲበተኑ እነሱ አንበሳ ከሆኑ እንደነዚህ አይነት editing ኦችን በራሳቸው ተፈጥሮ ላይ እዛው አውሮፓ ውስጥ አያደርጉትም። አፍሪካ ውስጥ ለምን ፈለጉት? ነገ ምን እንደታሰበ ምን የሚታወቅ ነገር አለ ብሎ መጠየቅ ብቻ አይደለም፣ የታሰበውን እናውቃለን። በከፍተኛ ፍጥነት አፍሪካውያንን የሚፈጁ የወባ ዝርያዎች በቀጣይ 10 ዓመት ውስጥ ሲለቀቁ ታያላችሁ።
እነዚህ genetically modified የሆኑ በ gene modification ማሻሻያ የተሰራባቸውን የወባ ትንኞች by the way ሌላ ምንድን ነው የሚሉት እነሱ? አብሪ እንዲያበሩም አድርገናቸዋል። በማታ ሲበሩ እንዲያበሩ አድርገናቸዋል ይላሉ። ለምን modified የሆኑትን በማብራት እንለያቸዋለን ለማጥቃት። ለምን አረጉ እንደዚህ? ምክንያት አደገኛ ውድመት ሊያመጣ እንደሚችል ስለሚያውቁት ለመከታተልና ቀጥሎ ሌላ ርቀት መሄድ ካለባቸው ለማስቆም እንችላለን ወይ የሚል ውዝግብ አለባቸው እርስ በርስ። በጣም ብዙ የዓለም ሳይንቲስቶች እየተቃወሙ የሚገኙት ምክንያት በቃ modified ሆኗል። አሁን ወባ ትንኝ በተፈጥሮ ድሮ ያላትን ተፈጥሮ አይደለም የምትይዘው። እውነት ነው። እነዚህ አፍሪካ ውስጥ ያሉ የወባ ትንኞች outsmart አድርገው መድኃኒቶችን መቋቋም ችለዋል። መድኃኒት ሊያስቆማቸው አልቻለም። ነገር ግን still የሰው ልጅ አእምሮ ምን ያህል በድክመት ላይ እንዳለ የሚያሳይ አደገኛ ነገር እንደሆነ ታያላችሁ። ያን ለመቋቋም እንደገና እግዚአብሔር ሰርቶ ያስቀመጠውን ተፈጥሮ modify አድርገው ወደ ሌላ ፍጥረት ቀይረዋቸዋል። እነዚህ የወባ ትንኞች ነገ yes friendly ወይም ደግሞ ከአካባቢ ጋር የተስማሙ እናደርጋቸዋለን ብለው ነው። ነገር ግን እየተባለ ያለው ግን እንደዛ አይደለም። ራሳቸውን modify እያደረጉ ዝርያቸውን እያባዙ ይቀጥላሉ። ደግሞ ነገ ተቀላቅሎ ከነዚህ ተቀላቅሎ የሚመጣው ዘር ምን ይዞ ሊመጣ እንደሚችል የሚታወቅ ነገር የለም። እርግጠኞች አይደሉም፣ አያውቁትም። ነገር ግን እየተባለ ያለው genetically modified የሆኑ ፍጥረታት ለዓለም በጣም አደገኛ አደገኛ አውዳሚ atomic ቦምቦች ሆነው በእነዚህ 10 ዓመት ውስጥ እንደሚመጡ እርግጠኛ ሆኖ እየተነገረ ይገኛል። ምክንያቱም ከሰው አእምሮ ቁጥጥር ውጭ ነው የሆኑት። አሁን modify ተደርገዋል። በቃ ቁጥጥር ውስጥ አይደለም ያሉት። ተፈጥሮ መቆጣጠር ይቻላል። ነገር ግን እነዚህ ከተፈጥሮ በላይ modify የተደረጉትን መቆጣጠር አይቻልም። ስለዚህ በአፍሪካ ውስጥ ነገ ከነገ ወዲያ በአንድ ጊዜ 20 ሚሊዮን፣ 30 ሚሊዮን እምሽክ የሚያደርግ የወባ ዝርያ ላለመነሳቱ ምንም ዋስትና የለውም። እነዚህ ክፉዎች እያደረጉም እየሰሩም ያሉት በአፍሪካ ውስጥ ነው። ያኔም ከነገ ወዲያም ስንት ነገር እያሉ ቫይረሶችን እየለቀቁ ስንት አፍሪካውያን ሲፈጁ ኖሩ። ዛሬ አላልቅ አላቸው አፍሪካ ሕዝብ። እንደገና እንደዚህ አይነት modification ሰርተው መጥተዋል ማለት ነው። ይህንን ለመጠቆም እወዳለሁ ውድ ቤተሰቦቼ። እንግዲህ ሌሎች መረጃዎች አሉ። ሴሊን ዳያን እና ያቺ አንጀሊና ጆሊን የተመለከተ መረጃ አለ። በቀጣይ ፕሮግራም ላይ ያሰማችኋለሁ። በጣም ጠቃሚ ፕሮግራም እንዳገኛችሁ እርግጠኛ ነኝ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቁ እግዚአብሔርን ታከብራለች። መልካም ጊዜ ይሆንላችሁ።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።